ለማለት ነው። በእኔ Entertainment የተለመደ ነው። ይቅርታ።
እውነት ይቅርታ
ቀድሞ እና እኔ ነኝ ያረፈድኩት፣ ይቅርታ። ስለመጣችሁ እግዚአብሔር ያክብርልን። ስለዘገየሁ ስላስቀመጥኳችሁ በጣም ይቅርታ። ዲና ታውቋታላችሁ። ኪነት Entertainment ነው። አጠገባችን ያለ ወንድማችን የኑስ መሐመድ ጋዜጠኛና አምሳለ ገነት Entertainment ዋና ስራ አስኪያጅ ነው። የዚህ ዋጋ አልበም ስፖንሰር ነው። በኋላ ስለ ድርጅቱ ያብራራልናል። አሁን ስለ ዛሬ ጉዳያችን እንገባለን። ዋጋዬ የዲና አንተነህ የሙዚቃ አልበም የፊታችን ዓርብ በዲና አንተነህ YouTube channel ይለቀቃል። ኪነት Entertainment የዲና አንተነህ ዋጋ የተሰኘውን የመጀመሪያ አልበም ለማስመረቅ ዝግጅት ላይ ይገኛል። ይህ ዋጋ የተሰኘው አልበም በግጥም ከወጣትና አንጋፋ ባለሙያዎች የተሳተፉበት፣ ብዙ ሰዎች የተሳተፉበት ሲሆን ከእነዚህ መሃል በግጥም ጋሽ ይልማ ገብረአብ፣ ወንደሰን ይሁን፣ ናትናኤል ግርማቸው፣ መሰለ ጌታሁን፣ ሄኖክ ነጋሽ፣ ቴዎድሮስ ሞሲሳ፣ ብስራት ሱራፌል፣ ጃሉድ፣ ካህኑ ሞገስ እና ምህረተአብ ደስታ በግጥም የተሳተፉ ሲሆን እንዲሁም በዜማ ነፍሱን ይማረው የምንወደው ተወዳጁ ድምፃዊ ታምራት ደስታ፣ ብስራት ሱራፌል፣ አህመድ ተሾመ ዲምቢ፣ ቴዎድሮስ ሞሲሳ፣ ሄኖክ ነጋሽ፣ ጃሉድ፣ ዮሐንስ ጆኒ እና ምህረተአብ ደስታ በዜማ የተሳተፉበት ነው። በሙዚቃ ቅንብር ደግሞ ካሙዙ ካሳ፣ ሄኖክ ነጋሽ፣ ሮቤል እንዳለ፣ አብይ ግርማና አዲስ ፈቃዱ እንዲሁም ኤርሚያስ በዳዳ በሙዚቃ ቅንብሩ ተሳትፎበታል። በ mixing አብይ ግርማና ሰለሞን ኃይለማርያም፣ ይትባረክ ክፍሌ እኚህ ሶስት ባለሙያዎች የተጣመሩበት በ mixing ሲሆን mastering ኡ ሙሉ ለሙሉ mastering ኡ አሜሪካ የተሰራው ኤንዲ ቤተ ዜማ ነው የሰራው። ተወዳጇ ድምፃዊ ዲና አንተነህ ጋሜ፣ ናማ፣ ኤዱማ፣ የሆነ ነገር፣ አልችልም እና እንዲሁም በርከት ያሉ ነጠላ ዜማዎችን በመስራት በህዝብ ዘንድ ትታወቃለች። ድምፃዊት ዲና አንተነህ ከሀገራችን በርካታ ወጣትና አንጋፋ ድምፃውያን ጋር የተለያዩ ኮንሰርቶችን አብሮ በመስራት በህዝብ ዘንድ እውቅናን ተወዳጅነትን ያገኘች ወጣት ሙዚቃ ባለሙያ ነች። ዋጋዬ አልበም 14 ትራኮች ያሉት ሲሆን ዋጋዬን አልበም ሰርቶ ለማጠናቀቅ ከ8 ዓመት በላይ ፈጅቷል። እንዲሁም ከ6 ሚሊዮን ብር በላይ በጀት የወጣበት፣ እጅግ ብዙ የተደከመበት፣ በኢትዮጵያና በአሜሪካ የተሰራ ቆንጆ ተደርጎ የተደከመበት አልበም ነው። ከዚህ አልበም ውስጥ ሁለት የ music ቪዲዮዎች ተሰርተው አልቋል። ከአልበሙ ከወጣ በኋላ ከትንሽ ጊዜ በኋላ በዲና አንተነህ YouTube channel ቪዲዮዎቹ ይደርሳሉ ማለት ነው። ይህ አልበም ሙሉ በሙሉ ወጪው በድምፃዊት ዲና አንተነህ produce የተደረገው የገንዘብ አቅሙ ከዛ በኋላ ነው ሌሎች ድርጅቶች የመጡት እንጂ ሙሉ ለሙሉ produce ያደረገችው በራሷ ነው። ይህ ዋጋ አልበም ብዙ የተደከመበትና የተለፋበት አልበም በተለያዩ ይዘቶች ላይ ትኩረት ያደረገ ነው። ስለ ፍቅር፣ ስለ መለያየት፣ ስለ እናት፣ ስለ ሀገር፣ ስለተለያዩ ማህበራዊ ጉዳዮችን የሚዳስስ በትልልቅና በወጣት በአንጋፋ ባለሙያዎች የተሰራ ጥሩ አልበም ነው። ዋጋ የተሰኘው አልበም የፊታችን ዓርብ ማለትም መስከረም 30 ከቀኑ 8 ሰዓት ነው የምንለቀው። አልበም 11 ሰዓት ነበር። እኛ ከቀኑ 8 ሰዓት ጀምሮ ነው አልበሙ። የፊታችን ዓርብ መስከረም 30 በዲና አንተነህ YouTube channel እና በሁሉም ዓለም አቀፍ የሙዚቃ መተግበሪያዎች አማካኝነት ያገኙታል። አልበሙን በሲዲ አሳትሞ የሚያከፋፍለው ኪነት Entertainment ነው። ስለዚህ እናንተ የሚዲያ ሰዎች ይህን አልበም አክብራችሁ ስለመጣችሁ እናመሰግናለን። ወደ ማህበረሰቡ በደንብ እንዲደርስ አልበሙ የተሰማችሁን ሰምታችሁ ስለ አልበሙ እንድትጽፉ አስተያየት፣ ሀሳብ ካላችሁ ለዲና እንዲሁም በእኛ በኩል እንድታካፍሉ ስለጠይቃለሁ። ስለመጣችሁ አመሰግናለሁ። ወደ ዲና ወስዳችኋለሁ። አመሰግናለሁ።
አመሰግናለሁ። አክብራችሁን ስለመጣችሁ በቅድሚያ ለሁላችሁም ከልብ እንደማመሰግን እንድትረዱልኝ ነው። ይቅርታ ስላረፈድን። እኔ ማለት የምፈልገው እግዚአብሔር ይመስገን ለዚህ ቀን ስላደረሰን። ብዙን ነገር ኪነት ተናግሮታል። ተመስገን ማለት ነው የምፈልገው። ጥያቄያችሁን እመልሳለሁ። አይደል?
እንደምን አረፈዳችሁ።
ዲና እንኳን ደስ ያለሽ።
እንኳን አብሮ ደስ ያለን።
በጣም ከ8 ዓመት በላይ የተለፋበት ስራ ነው። እንዳያችሁት ደግሞ በጣም እጅግ በጣም አንጋፋ የሆኑ አንዳንዶቹ በህይወት የሌሉ እስካሁን ድረስ የምናስታውሳቸው ሰዎች የተሳተፉበት አልበም ነው። ታምራት ደስታ ለመጨረሻ ጊዜ የሰጠውም ስራ ነው እና እጅግ በጣም የሚወደድ ታሪካዊ ስራ ነው። ከዛም ባሻገር ደግሞ በውስጡ እንግዲህ እኛን ኢትዮጵያን ሀገራችንን ማንነታችንን ሊያስቀጥል የሚችል ይዘቶች የተካተቱበት በመሆኑ እጅግ በጣም ደስ ብሎኛል። እኛም ደግሞ እንደ አምሳለ ገነት ኢንተርቴይንመንት ይህንን ዝግጅት የዚህን አጠቃላይ የአልበሙን ወጪ ስንሸፍን በዚህ በስራው በመተማመን ነው። ዲና ያው እንግዲህ ብዙዎቻችሁ በስራዋ ታውቃታላችሁ። አምሳለ ገነት ኢንተርቴይንመንት የተወሰነ ነገር ትንሽ ለማለት ያክል አምሳለ ገነት ይመር ማለት በኢትዮጵያ ቴሌቪዥን የህብረት ትርኢት ዝግጅት ካስታወሳችሁ፣ እንዲሁም ደግሞ የሀብቴና ደረጀን ካስታወሳችሁ፣ ከዛም ባሻገር ደግሞ ከ1969 እስከ 84 ዓመተ ምህረት ድረስ የነ ፀሐዬ በሉት፣ የነ ማህሙድ በሉት፣ የነ ጸጋዬ እሸቱ፣ የነ አረጋኸኝ፣ የነ አበበ ብርሃኔ፣ የነ ፋንትሽ በቀለ ስቱዲዮ ውስጥ ኢትዮጵያ ቴሌቪዥን ስቱዲዮ ውስጥ የምታስታውሷቸው አጠቃላይ ሙዚቃዎቹን direct በማድረግ በማዘጋጀት ህብረት ትርኢትን ጨምሮ ማለት ነው እና እጅግ በጣም የተከበረች አምሳለ ገነት ይመር አሁን በህይወት የለችም። የተወሰነ ደግሞ ገለጽ ለማድረግ ያክል የእውቁ ከያኒ ወጋየሁ ንጋቱ ባለቤት ነች። ያው አሁን በህይወት የለችም። የእሷ መታሰቢያ ነው አምሳለ ገነት ኢንተርቴይንመንት ማለት። በቅርቡ እንግዲህ ምናልባትም በ20 ቀን ውስጥ ወይም በ15 ቀን ውስጥ ሰፋ ያለ መግለጫ እንሰጣለን። ከዛ በፊት ግን አጠቃላይ በእሷ ስም የተቋቋመው entertainment ኡ ትኩረት ያደረገው ሙዚቃ ላይ ነው የሚሰራው። ሙዚቃዎችን produce ያደርጋል፣ ሙዚቃዎችን ስፖንሰር ያደርጋል፣ የተለያየ ድጋፍ ያደርጋል። በተለይ ደግሞ በጣም ወደፊት ትልቅ ተስፋ ካላቸው ድምፃውያን ጋር አብሮ በመስራት በኪነ ጥበብ ውስጥ ትልቅ አስተዋጽኦ ያደርጋልና ከዲናም ጋር አብረን ስንሰራ በዚህ በመተማመን ነው። እጅግ በጣም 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 የምትወዱት አልበም እንደሆነ በእርግጠኝነት መናገር ይቻላል እና እንኳን ደስ ያለሽ በድጋሚ። ይህን ይመስላል። ያው እኔም ብዙ ራሴን ማስተዋወቅ አይጠበቅብኝም። ለየብቻ እናወራለን። አመሰግናለሁ።
እሺ፣ እናመሰግናለን። ሚዲያ ሰዎች ጥያቄ ካላችሁ ስለ አልበሙ፣ ስለ ዲና ጥያቄ መጠየቅ ትችላላችሁ።
እሺ፣ በጣም አመሰግናለሁ። ተመስገን ተፈሪ የሀረር እባላለሁ። ሙዚቃ ላይ ነው የሰራሁት የሚገኘው የተወሰኑ ጥያቄዎችን እጠይቃለሁ። ድምፃዊ፣ ተወዛዋዥ፣ የፒያኖ የሙዚቃ መሳሪያ ተጫዋች፣ ድምፃዊ ደግሞ አንተ ነህ። ዋጋ የተሰኘውን አልበም ሁለት አይነት እይታ ያለው አልበም ነው። አንዱ የለፋሽበት አልበም፣ ሁለቱም ደግሞ አንድም የለፋሽበት አልበም፣ ሁለትም ደግሞ የሀያት ስም በመሆኑ ደግሞ ሌላ እውነታ ሌላ ገጽ አለው እና የለፋሽበት 8 ዓመት ማለት ቀላል አይደለም።
ምንድን ነው አይሰማም ማለት?
በጣም ብዙ ነገር የተደከመበት ነው እና ይህንን አልበም በብዙ ነገር እጠብቀዋለሁ። ለእኔ የተወሰኑ ጥያቄዎች ግን ልጠይቅ። የመጀመሪያው ጥያቄ የማርታ ኃይሉ ሙዚቃ ቆንጆ አድርገሽ የተጫወትሽው ሙዚቃ አለ፣ ጋሜ የተሰኘው ሙዚቃ ማለት ነው። በ arrangement ኡም በሙዚቃ አዘፋፈኑም እጅግ በጣም ይፈለግ ነበር እና ምናልባት እዚህ አልበም ላይ እንደዚህ አይነት ስራዎች ይኖሩ ይሆን ወይ የሚለው ጥያቄ ነው። ምክንያቱም ማርታ ኃይሉ ያልተዘመረላት ሙዚቀኛ ከዛ ዘማሪ ሆነች እና የእሷም እንደነሱ አይነት ስራዎች ያካትትሻል ወይ የሚለው የመጀመሪያው ጥያቄ ነው። ሁለተኛው ደግሞ ከእናትሽ እጅጋየሁ አድማሱ ረታ ጋር የተጫወትሽው ሙዚቃ እማ የተሰኘው ሙዚቃ ለእኔ masterpiece ነው። በነገራችን ላይ አንቺ ከሰራሻቸው ስራዎች እና እሷም ሙዚቀኛ እንደመሆኗ መጠን አንቺ የሰራሽው እሷም ስራዎች ይኖሩ ይሆን ወይ የሚለው ጥያቄ ነው። ከዚህ ቀደም ቃለ መጠይቅ ላይ ሰምቻለሁ። Collection አልበሞች አላቸው እና ከዛ collection የሰራሽው ስራ ወይ አለ ወይ የሚለው ሁለተኛው ጥያቄ ነው። ሶስተኛው ጥያቄ ደግሞ የሰራሻቸው ስራዎች ዘመናዊ ባህላዊ ናቸው። ሁለቱም ባህላዊ ሆኖ ዘመናዊ የተጫናቸው ሙዚቃዎች ስራዎች ናቸው እና በደንብ ሳጣጥማቸው ነበር እነዚህ ሙዚቃዎች። እዚህ አልበም ላይ ከፋፍለሽ የሰራሽው አለ ባህላዊ ለብቻ ዘመናዊ ደግሞ ለብቻ የሰራሽው ስራ ይኖር ወይ የሚለው ነው። የመጨረሻው እንደምጠብቀው እንደ አልበሙ የምጠብቀው ልናገርና ልጨርስ። ለእኔ ሶስት ሙዚቃዎች ለእኔ masterpiece ናቸው የአንቺ ስራዎች። አንደኛው አይሱ የተሰኘው ሙዚቃ ገና ከጅማሬ የተነሳሽበት የሙዚቃ መንገዱ ሀ ብለሽ የተነሳሽበት የሙዚቃ ስራ እሱን በጣም ወደዋለሁ። ሁለተኛ ላይ እማ የተሰኘው ሙዚቃ ከእናትሽ ጋር የሰራሽው ለእኔ masterpiece ነው።
በሶስተኛ ላይ ደግሞ የሆነ ነገር ተፈጥሯል እሱ ሙሉ ለሙሉ modernize ይደረጋል። እንደነሱ አይነት ሙዚቃዎች እንደውም ግጥሙን ብናገር ትንሽ ደስ ይለኛል። አለማየሁ ደመቀ ነው ግጥምና ዜማ፣ ቅንብሩን አብይ ካሳ እስከ አበጋዝ ክብረወርቅ እያለና ከማይ የፈራሁት ፈርሶ ከማይ የከረሙት ፈርሶ ይቅር አልኩት እንቅልፌ ግን የህልም ዓለም ታቅፌ ሁለት አይነት እውነት እያታገላታለች ገጸ ባህሪ። እንደሱ አይነት ገጸ ባህሪ እዚህ አልበም ላይ ለማለት ነው። በጣም አመሰግናለሁ።
እሺ፣ በቅድሚያ እንኳን ደስ አለሽ።
እንኳን ደስ አለህ።
አብዱ እባላለሁ። ከአራዳ ኤፍኤም 95.1 ነው። እንግዲህ ይህ ሰዓት ብዙም አልበም ለመስራት የሚያስደፍር ሁኔታ በሌለበት ሰዓት ውስጥ ከነጠላ ዜማ ወደ አልበም ስራ ስለመጣሽ በቅድሚያ እንኳን ደስ አለሽ ለማለት እወዳለሁ።
እንኳን
ስራው ምን ያህል ተደክሞበታል የሚለው እንግዲህ እነ ታምራት ደስታ በህይወት በነበሩ ሰዓት የተጀመሩ ስራዎች ከሆኑ በጣም የበሰለ ስራ እንጠብቃለን። እኔ እንደግል ማለት ነው። ጥያቄዎች ምንድን ናቸው? ከዚህ ቀደም አንድ ሁለት የተለያዩ የብሔረሰብ ስራዎችን ሰርተሻል እና እዚህ አዲሱ አልበምሽ ላይስ እንደዚህ አይነት ነገር አለ ወይ? የተጫወትሻቸው ቋንቋዎች ካሉ አያይዘሽ ብትገልጪልን። ከአዲሱ ዋጋዬ ከተሰኘው ስራሽ ላይ ደግሞ ምን ያህሎቹ ክሊፕ ተሰርቶላቸዋል የሚሉትን አያይዘን እንመልሳለን ብለሽ።
ነው።
እኔ ደስ ብሎኛል። ያው እስካሁን የነበሩ single ኦች ናቸው አይደለ?
አዎ።
ግን አልበም ነው የሚመስሉት መሰለኝ። በሱ እንደው እውቅናው ምኑም ስለመጣ ነው ወይስ ስንት ዓመት የጠበቅነው? ምንድን ነው ሙዚቃ የሙሉ ሰዓት ስራሽ ነው ወይስ በውጭ ሲኖር እንግዲህ አንዱ ምናልባት ሌሎችም ስራዎች የሚሰሩ ኢንጌጅመንቶች ካሉ ይቆያል። ወይ ደግሞ ሙሉ ለሙሉ ደግሞ ሙዚቃ ላይ ከሆነ በነጠላ ዜማዎች ብቻ ነው እዚህ የምታገኝ አልዘገየም ወይ? ለምንድን ነው ይሄን ያህል ዓመት የቆየው የሚል ነው ወይስ ተጨማሪ ሌሎች ስራዎች አሉ? አሁን ሰሞኑን እንግዲህ አዳዲስ አልበሞች እየወጡ ነው። Timing ኡ አሁን አንቺ ያወጣሽው ልክ ነው ወይ? ከሙዚቃ ምናልባት ቅድም የ timing ጥያቄ ስጠይቅ ስለነበረ ነው መውደድን በተመለከተ ምን ትጠብቂያለሽ? ከዚህ ምን ትጠብቂያለሽ? የነጠላ ዜማዎችሽን ያህል በጣም የሚወደዱ ስራዎች ናቸው ብለሽ ነው ወይ ተማምነሽ መናገር ትችያለሽ? እስኪ በደንብ አስረጂኝ። አመሰግናለሁ።
እሺ።
ብዙዎቹ ጥያቄዎች ተመልሰውልኛል። እንኳን ደስ ያለሽ ለማለት እወዳለሁ።
እንኳን ደስ አለህ።
የራስሽ flavor ወይም የራስሽ color style ም አለሽ እና ደስ ይላል። ቅድም ሲነሳ እንደነበረው ብዙዎች በ single ሙዚቃዎች ወይም በነጠላ ዜማዎች ነው አሁን በተለይ በብሔር ብሔረሰቦች ሙዚቃ የሚያውቁሽ እና አሁን የራስሽን ሙሉ አልበም ይዘሽ መጥተሻል። ጥሩ ነገር ነው። እኔ የማነሳው ግን ጥያቄ ምንድነው፣ የአልበሞች መደራረብ ይታያል። አንዱ ሙዚቃ ሳይሰማ ቀጣይ ሌላ መጥቶ፣ በየሳምንቱ የተለያዩ ሙዚቃዎች ይወጣሉና gap ኦች ኖረው አድማጭ በደንብ እንዲያደምጣቸው ቢደረጉ ጥሩ ነው ብዬ አስባለሁ። ምናልባት ይህን ያህል ብር ፈጀ፣ ይህን ያህል ጊዜ ፈጀ የሚባሉ ነገሮች ምን ያህል እንደተደከመበት ወይ ጊዜ እንደሚወስዱ ይታወቃል የሙዚቃ ስራ። እና ምንድን ነው አዲስ ነገር ይዘሽ የመጣ? አሁን እዚህ ላይ ከ press release ኡ እንደተረዳሁት የተለያዩ ማህበራዊ ጉዳዮች እንዳሉም ሰምቻለሁ። እና ምንድን ነው አዲስ ነገር ወይም አዲስ ነገር ይዘሽ እንደዚህ የመጣሽው አንዱ ነው። ሁለተኛ ያው ቀጣይ CD release እንደሚኖር እናስባለን። የሙዚቃ ኮንሰርቶች የታሰቡ አሉ ወይ ለማለት ነው። አመሰግናለሁ።
እሺ፣ በድጋሚ አመሰግናለሁ። ወደ መጀመሪያው ጥያቄ ጋሜን የሚመስል ስራ አለ ወይ ነው አይደል የሚለው? ጋሜን ራሱን የሚመስል ሳይሆን እሱ የማርታ ኃይሉ የነበረውን በድጋሚ ነው የሰራነው፣ ግን አዲስ ሰርተናል። አዎ፣ ጥሩ ስራ ይዘን መጥተናል። እንደ ራሱ እንደነበረው እንደ ጋሜ ሳይሆን ትንሽ የተለየ ይዘት ያለው አንድ በሱ ሪትም ወይ ምት አለን። ሁለተኛው ጥያቄ ስለ እናቴ ነው አይደል? አዎ፣ እናቴ ከሰራችው ውስጥ ሙዚቃ የሰራሁት የለም። አብረን ግን እኔና እሷ ማስታወሻ እንዲሆን የእናትና ልጅ እማ የሚለውን ክሊፑንም ሰርተነዋል። ወደዚህኛው አልበም ትኩረት አድርገን ነው፣ በቅርብ ጊዜ የሚወጣ ይሆናል እንጂ የማዘርን ስራ ወይም የሸገኔዎችን ድጋሚ የሰራሁት የለም። Okay፣ አንደኛው ጥያቄ ደግሞ ከዚህ በፊት እንደሰራኋቸው እንደ single ኦቹ ባህላዊ ነገር የሰራሁት አለ ወይ ነው ጥያቄው?
አዎ።
አዎ፣ አንድ ጉራግኛ ምት አለ፣ ግን ሌሎች በቀጣዮች ደግሞ ለ single ኦች ብለንና ለአልበም የሰራናቸው ትንሽ የተለያዩ ናቸው። Already እነዛን ስራዎች ብዙ ሰርቼ ስለነበረ በቅርቡ የተለያዩ ስራዎች ይዤ እመጣለሁ። ከአሁን በኋላ ስለማልጠፋ የነበርኩበትንም አዳዲሶችም ምት ይዤ ነው የመጣሁት። Rhythm ነው እንጂ ቋንቋ የተለየ የለም። እሺ፣ አንደኛው ጥያቄ ሙዚቃ የሙሉ ጊዜ ስራ መሆን አይችልም። እዚህ የሙሉ ጊዜ ስራ የነበረ የተለያዩ ስራዎች ነው የምሰራው። ሙዚቃ የተወሰነ ቀን ነው የምሰራው። 8 ዓመት የቆየበት አንደኛው ጥያቄ መጀመሪያ እዚህ በነበርኩ ሰዓት የዛሬ 8 ዓመት 1 ዓመት ከ2 ወር ነበር የቆየሁት። የሚያልቅ ጨርሼ መሄድ የምችልበት ጊዜ ያለኝ መስሎኝ ነበረ። ብዙዎቹን ስራዎች በዛ ወቅት ነው ያጠናቀቅናቸው፣ ግን ለመጨረስ አልቻልንም። ከዛ ተላልከን ስለሆነ ብዙዎቹን ስራ የምንሰራው የኔም ሰዓት አለመመቸት፣ እዚህም ከሙዚቀኞች ጋር አለመገናኘት፣ እሱ ራሱ ጊዜውን እኔ ከዛ ድምጽ ቀርጬ እዚህ እስኪሰራ ራሱ ጊዜውን ረዥም ጊዜ አድርጎታል። እና አሁን የአልበም መደራረቡን አይተናል ወይ የሚታዩትን ነገሮች እኛ የደረስነው ለዚህ ጊዜ ስለሆነ ነው ዛሬ ማቅረብ የቻልነው። እሺ፣ አንደኛው ጥያቄ ምንድን ነበር? መጀመሪያ timing ኡ ጥሩ ይመስልሻል ወይ? ያው እኛ የተዘጋጀነው የዛሬ 8 ዓመት አንድ interview ላይ ለቡሄ ይወጣል ብዬ ተናግሬ ነበር፣ አልደረሰም። ስለዚህ እርግጠኛ አልነበርኩም በጊዜው። ልክ አሁን ስራዎቹን ጀምረን በዚህ ጊዜ ready ነኝ፣ እንዴት እናድርግ ከኪኖ ጋር ስናወራ አሁንም ዝግጅት ጀምረን ያሰብነው ከመቼ ነበር ኪኖ? ከበዓል በፊት ቀደም ብሎ ነበረ። ያው አላልቅ ያሉ አንዳንድ ነገሮች እየረዘሙ እየረዘሙ ነው ወደዚህ ድረስ ያደረሱ እና ይሄ ትክክለኛ የሰዓት ምርጫችን ነው ሆኖ አይደለም። አዎ፣ አልበም ይዘን የመጣነው አዲስ ነገር ብዙ አዳዲስ ነገሮች አሉ። ካለን የሙያ ልምድ ያው ከእናቴም ካገኘሁት በጣም ደግሞ ጥሩ አዳማጭ ነኝ ሙዚቃ፣ ታላላቆች አርቲስቶችን በጣም አከብራለሁ። አንደኛ በመስማት ያዳበርኩትን ልምድ ተጠቅሜ ከዛ ደግሞ ሙያው ላይ የተሳተፉት በጣም ብዙ ጎበዝ ዜማ ደራሲያን ወይም ግጥም ለእኔ ይህንን ብል ጥሩ ነው ያልኩትን ጥሩ አድርገን አቅርበናል። እንግዲህ እናንተ ትነግሩናላችሁ ሰምታችሁ። ኮንሰርት release አዎ እንደ ሀሳብ በቅርብ ጊዜ እናሳውቃለን። Exact ቀኑን ነው አሁንም ለመወሰን ያልቻልነው። በዚህ ቀን አላልንም እንጂ አለን ከህዝቡ ጋር የምንገናኝበት ወይ mini concert ወይ release ይኖረናል። አዎ፣ ቅድም እንደተናገርኩት የተሰራው እዚህ ነው የተጀመረው። የመጀመሪያው ስራ ረጅሙን ካሙዙ ስቱዲዮ፣ ከዛ በኋላ እየተላላክን ከተለያዩ ሙዚቀኞች ጋር ስለሆነ እኔ ከዛ ድምጽ እየላኩ እነሱ ከዚህ እየላኩልኝ ግማሹ እዚህ ግማሹ እዛ ነው የተሰራው ማለት ነው። እሺ፣ የዋጋዬ የተባለበት ምክንያት ያው ብዙ ጊዜ የምንናገረው ነው። መጀመሪያችን አይደለ? መጀመሪያ ካስተዳደጌ ከቤቴ ውስጥ ሲጀምር አንደኛ ዋጋዬ እንዲሆን አልበሙ የፈለኩበት ምክንያት ይሄ የእናቴም ህልም ነበረ። እናቴ በጣም ጎበዝ ድምፃዊ ነች። ከእኔ ጋር የማትወዳደር ጎበዝ እና እሷ at least እኔ የሄድኩበት መንገድ ዳር ደርሶ አላየነውም የእሷን እንትን እና የእሷ ህልም እንደ መሳካት ነው። Like ለእኔ እንደ በአንድ ድንጋይ ሁለት ወፍ ነው። አንደኛ እናቴ ማስደሰት ነው፣ ሙያውን መሳካቱ በእኔ ማየቷ፣ ሁለተኛ ደግሞ የእናቷ ስም ለእኔ ደግሞ አያቴ የተለየ ፍቅርና እንክብካቤ ሰጥታን ያሳደገችኝ። ዋጋዬ ደግሞ አልበሙንም የቆየበትን ጊዜ ይሄ ነው የኔ ዋጋ እንደማለት ነው። ለዛ ነው የተጠቀምነው። የአልበሙ ራሱ ዋጋዬ የተለየ ስሜት ያለኝ ራሱ ዋጋ የሚለው ለእኔ special ነው። ስለ ሀገር አለ እና ስለ እናቶች ያው ብዙ ነገር ለእኔ ብዙ አሁን ልክ አንድ አልበሙ ላይ ሁለት የእናቶች ዘፈን ስናሳትፍ ለምንድን ነው አንድ አልበም ላይ ተብሎ ነበር። አያት የራሱ የቻለ አይደል? አያቴ ለራሴ ልዩ ነገር ናት። ስለዚህ ሁለት እናት እንደነበረኝ ነው የማስበው ነበር። እናቴ ደግሞ እናቴ ናትና ለዛ ነው እናቶች ብዙ ጊዜ ቢከበሩ ሙሉን አልበም የእናት ቢሆን ደስ ይለኛል ለእኔ ካገኘሁት ነገር ከቤተሰቦቼ ማለት ነው። ለዛ ነው featuring ያስገባ ነው የለም አስበን ነበረ። ልክ አልበም ሲሰራ እንደምታውቁት ለሁለት ለሁለት ስራም እየተሰሩ አንዱ እየተስተካከለ አንዱ እየቆየ እየተቀየረ ስለሆነ መጀመሪያ ከነበርንበት ዘፈኖች ብዙ ቀይረን አዳዲስ ነገር ስላስገባን አብሮን ሁለት ሆኖ የሰራ ሰው የለም።
እሺ ናፍቆት፣ አመሰግናለሁ ስለ ጥያቄው። የአምሳለ ገነት Entertainment ዋና ስራ አስኪያጅ ነኝ። ያው ከዚህ በፊት በደንብ በይፋ አልተገለጸም። በርካታ ስራዎችን ከድምፃውያን ጋር ሲሰራ ቆይቷል።
በጣም።
አሁን ገና በይፋ እየመጣ ነው። አጋጣሚ እሷ የሚያነሳችው ሀሳብ እንግዲህ አብዛኛው ዘፈኑ ስለ ሀገር ስለ እናት ስለሆነ አምሳለ ገነት ይመር ደግሞ በኢትዮጵያ ቴሌቪዥን ያው የሰራችውን ስራ ቅድም ገልጨዋለሁ። እሷም ሴት ነች፣ ትልቅ አስተዋጽኦ አድርጋ ግን ስለተረሳች ለእሷ መታሰቢያ የተቋቋመ ድርጅት ነው። ጥያቄዎች ተመልሷል ብዬ አስባለሁ። በቅርቡ እኛም ጋዜጣዊ መግለጫ ስለምንሰጥ እዛ ላይ በሰፊው እናነሳዋለን። ከአንጋፋ ድምፃውያንም ከጀማሪ ድምፃውያንም ጋር እንሰራለን። እንደዚሁ የስፖንሰር ሙሉ በሙሉ ስፖንሰር ያደርጋል። እንደተለመዱ ስራዎችም ይሰራል ከድምፃውያን ጋር በተገናኘና እሱን ነው በዋናነት ለእሷ መታሰቢያ የተቋቋመ ድርጅት ነው ለማለት ነው። እናመሰግናለን።
እሺ አሁን ቅድም ለጠየቀው ጥያቄ ኮንሰርትና release በደንብ አልመለሰችልም። ኮንሰርት ያው ከመደመጥ በኋላ ነው ሰው ጋር ተደራሽነቱ፣ release ግን ግዴታ ነው። ምክንያቱም ባለሙያዎችን thank you ለማለት ነው። ከአዲስ Music Entertainment ጋር እና ኪነት Entertainment አንድ ላይ release ኡን ይሰራሉ ብዬ አስባለሁ በቅርብ ቀን። ኮንሰርት ግን ከመደመጥ በኋላ ሄዳ ትመለሳለች፣ አይቀርም። ሰሌ
እሺ፣ አመሰግናለሁ። ሙሉቀን አንተነህ እባላለሁ ከኤፍኤም አዲስ 97.1።
ያዝ።
መጀመሪያ ዲና እንኳን ደስ አለሽ ማለት እወዳለሁ። በተጨማሪ አብራችኋት ሆናችሁ አምሳለ ገነትም ኪነትም ለዚህ እንድትበቃ ስላደረጋችሁ አክብሮት አለኝ። ሁለት ጥያቄዎች ናቸው ያሉኝ። የመጀመሪያው ጥያቄ 8 ዓመት አልበም ቆይቷል ይገባኛል። ነገር ግን እንኳን 8 ዓመት በአንድ ዓመት ውስጥ በተለይ የአቀናባሪዎች mixing፣ mastering የሚሰሩ ሰዎች ሶፍትዌሮች ይቀያየራሉ። Update የሚሆኑ ሶፍትዌሮች አሉ፣ Cubase ይጠቀማሉ እና እሱ አሁን ባለው generation በመጡ ሶፍትዌሮች ተሰሩ ወይስ በመጀመሪያው ተሰባስበው ነው አሁን የሚለቀቁት የሚለውን clear እንድታደርግልኝ ነው። ሁለተኛው ጥያቄ አንዳንድ ኢትዮጵያ ውስጥ አሁን ብዙ አልበም ይወጣና የማይደመጥባቸው ምክንያቶች አሉ። አሁን አንድ አርቲስት በሬጌ ወይም በችክችካ ይታወቅና ቅኝት ውስጥ ገብቶ ሲሰራ አዳማጭ ላይኖር ይችላል። ከሚታወቅበት color ይወጣል። So አንቺ የምትታወቂባቸው ባህል ዘመናዊ ዘፈኖች አሉና የሰራሽው አልበም ምን genre ላይ ነው ትኩረት ያደረጉት? እንደ ሌሎቹ ከሙሉ ከባህል ዘመናዊ ወጥተሽ በሌላ መጥተሻል ወይስ ሙሉ ሳትለቂ ተጨማሪ ለየት ያሉ ያልሰማናቸው አቅምሽን ልታሳይ የምትችይባቸው genre ኦች ጨምረሽ መጥተሻል የሚል ነው። እንግዲህ ኮንሰርትና የእንትኑ ስለተመለሰ ያው አብሮ ታቀርቢያለሽ።
እሺ፣ የመጀመሪያው ጥያቄ በቆየው ስራ ነው ወይስ በአዳዲስ ሶፍትዌሮች ተሰርተዋል ተቀይረዋል ለሚለው ጥያቄ፣ አዎ፣ ምክንያቱም እነዛ ስራዎች መጀመሪያ የተሰሩበት የዛሬ 8 ዓመት በጣም ጥሩ ናቸው። በእርግጥ አሁን ዜማና ግጥሞቹ እንደማያረጁ የገባን መርጠን መርጠን ልንተዋቸው ያልናቸው ዜማዎች አሉ። ሰምታችሁ የምትሰጡን ይሆናል አስተያየቱን፣ አምነንበት ነው የሰራናቸው። ግን ቅንብሩ በስነ ስርዓት እንደገና ታይቶ ነው የተሰራው። አዎ፣ ሙዚቃ አልበሙ ይዘቱ ባህል ዘመናዊ ነው። አቅምሽን የሚያሳይ ነው ወይ? አዎ፣ የተለያዩ አዘፋፈኖች ለመዝፈን ከዛኛው ከነበረው በጣም ፍጹም የተለየ ማለት ይቻላል። ግን የስራ ልምዴን ሊያሳይ የሚችል ይመስለኛል እንደኔ።
እሺ ሌላው ይሄ አልበም 14 track ነው ያለው። 14 track ለመምረጥ 48 ሙዚቃዎች master ተደርገው ተሰርቷል።
አርቀው
Master ተደርገው ተሰርቷል። 48 ዘፈኖች ማለት 3 አልበም ማለት ነው ገንዘብ የወጣበት።
አረሳም። ለዛ ነው ዝም ያልኩት በመሀል እንዳላቋርጥ።
ከዛ ውስጥ ነው ተመርጠው 14 track ለአልበም የመጡት። ይሄ ማለት በ8 ዓመት ውስጥ አሜሪካንና እዚህ ነበረች። ከዛ አሜሪካ ሄዳ ብዙ ወጪ ያለው ከ state state አለ፣ እንዳልከው የሶፍትዌር አለ፣ update መደረግ አለበት፣ እንደ አዲስ ድምፅ መገባት አለበት። እነሱ ነገሮች ጊዜም ገንዘብም የወሰዱ ናቸው። አድካሚ ሆኗል። ሌላው ይሄ አልበም እንደተባባልነው የሚለቀቀው አርብ ነው፣ የፊታችን አርብ መስከረም 30 በዲና YouTube channel ነው፣ ዲና አንተነህ የሚል 16,000 subscriber ያለው ነው እና በሁሉም ዓለም አቀፍ የሙዚቃ መተግበሪያዎች ላይ ይካሄዳል። እናንተም የሚዲያ ሰዎች እንደተለመደው ሁሌ እንደምታደርጉት አርቲስቶችን እንደምታበረታቱት ሬዲዮ ላይም ያላችሁ፣ social media ላይም፣ መጽሔትም ህትመት ላይም፣ ቴሌቪዥን ላይ ያላችሁት ያው አልበሞች እየወጡ አይደመጡም። ከአልበሞች ድክመት ሳይሆን ካለው ነባራዊ ሁኔታ ይመስለኛል። ምክንያቱም ሁሉም አርቲስት አምኖበት ለፍቶ ጊዜ ሰጥቶ ነው የሚሰራው። ግን መደራረቡ የኑሮ ሁኔታ አለመደመጥ አለ። ይህንንም እናንተ entertainment ላይ ያላችሁ ባለሙያዎች በደንብ ለህዝቡ ለማድረስ ከአርቲስቱ በላይ አቅሙ መንገዱ እንዲደርስ ይህንን ያው አደራ እያለቻችሁ ነው። ሌላ ጥያቄ ከሌለ የመጣችሁ ሚዲያ ሰዎች ከልብ ከልብ እናመሰግናለን። ራማዳ ሆቴልንም ከልብ ነው እናመሰግነው። እናንተ ሚዲያ ሰዎች እግዚአብሔር ያክብርልን።
አዎ አመሰግናለሁ።
አንዴ
እኔ አመሰግናለሁ።
ምስጋና የመጨረሻ አለ።
በድጋሚ ስለመጣችሁ እግዚአብሔር ያክብርልን እላለሁ። በእውነት ከልብ አመሰግናለሁ። ሶስት ሰው ነው የጠበቅኩት። እውነት በጣም አመሰግናለሁ። አሌክስ አለማየሁ መኮንን የአምሳለ ገነት Entertainment ዋና ባለቤት፣ እሱን በጣም ከልብ አመሰግናለሁ። ብዙ ነገር ስለ entertainment ኡ ስላወራ እሱ ወደፊት በሚሰሩት ስራዎች ይመጣሉ። ከልብ አመሰግናለሁ። በመጀመሪያው ስራዬ አብረውኝ ስለተሳተፉ ኪነት Entertainment አብረውኝ የሰሩትን በሙሉ ከልብ አመሰግናለሁ። እህቴ፣ እናቴ፣ ቤተሰቦች አመሰግናለሁ።
አለማየሁ ደመቀ
ይቅርታ አሌክስን ዋናውን ሰው እንግዲህ የሆነ ነገርንም ቅድም አንስተኸው ነበር። አለማየሁ ደመቀን እንትን አላልንም፣ አልገለጽንም።
ቅድም የሰጠናችሁ ወረቀት ላይ አለማየሁ ደመቀ የለምና አሁን ነው ያየሁት። አለማየሁ ደመቀ በግጥምና በዜማ እዚህ አልበም ላይ ተሳትፏል። ከአልበሙ በፊትም የተለቀቀ የዛሬ 6 ዓመት የሆነ ነገርም ግጥምና ዜማ ደራሲ እሱ ነው። ብዙ አንጋፋ ሰዎች አሉበት፣ ወጣቶች አሉበት። ስለዚህ እነሱንም አመስግኑልን። ፕሮዲሰራችን መሀላለች፣ እናመሰግናለን። እዚህ አልበም ላይ ደከምሽ። እዚህ አልበም ላይ የተሳተፉት ባለሙያዎች ሁሉ ምስጋና ይገባቸዋል። በዲና ስም እናመሰግናለን። እግዚአብሔር ያክብርልን።